እዚህ ከፕሮፌሰር ብርሃኑ ነጋ ጋር አብረው የሚሰሩት የግንቦት ሰባት አባል የሆኑትና ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ቀንደኛ ተሳዳቢ ግለሰቦች በተለያዩ ወንጀሎች ተከሰው በቨርጂኒያ ፍርድ ቤት ቀረቡ። ተመልካቾቻችን፣ July 31 2016 ቨርጂኒያ በሚገኘው በዳላስ International Airport የተፈጠረውን ድብደባና ረብሻ ነበር የተመለከታችሁት። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ቲጂጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። እነዚህ ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ካልተሳደቡና ካልተደባደቡ በስተቀር በአግባቡ መቃወም የማይችሉ፣ የአሜሪካን ሀገር የ First Amendment ሕግ የማይገባቸው፣ ሕዝብ በተሰበሰበ ቦታ ይህንን የመሰለ ድብደባና ረብሻ ከፈጠሩ በኋላ ደግሞ መዋሸት የማይሰለቸው የኢሳት ቴሌቪዥን ደግሞ የዲሲ ግብረ ኃይል የሆኑት ከፍተኛ ተቃውሞ አደረጉ በማለት ያው የተለመደውን ሰበር ዜናውን በዚህ አይነት መልክ አቅርቦልን ነበር።
የዋሽንግተን ዲሲ ግብረ ኃይል አባላት የትግራይ ክልል ምክትል ፕሬዚዳንት ዶክተር አዲስ ዓለም ባሌማ ላይ ከፍተኛ ተቃውሞ አቀረቡ። የግብረ ኃይሉ አባላት በዋሽንግተን ዲሲ ዳለስ አውሮፕላን ማረፊያ በመገኘት ተቃውሟቸውን ያቀረቡ ሲሆን ዶክተር አዲስ ዓለም ባሌማ በድንጋጤ ሆነው ሲሸሹ ታይተዋል።
አንድ ግለሰብ ሕግ ፊት ቀርቦ በተከሰሰበት ወንጀል ጥፋተኛ ነው ተብሎም እስካልተፈረደበት ድረስ መብቱ በደንብ በሚጠበቅበት ሕግ ባለበት አሜሪካን ሀገር እንደዚህ መደባደብ፣ የአካባቢውን ሰላም መረበሽ ከፍተኛ ተቃውሞ ሳይሆን በሕግ ሊያስጠይቅ የሚችል ድርጊት ነው። እነዚህ ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ተሳዳቢዎች አሜሪካ ተቀምጠው የኢትዮጵያ መንግስት ያላግባብ ያስራል፣ ይገድላል እያሉ በሚያደርጉት ህገወጥ ድርጊት ከአሜሪካን ሀገር ሕግ ለማምለጥ ምክንያት ሊሆናቸው በፍጹም አይችልም። እነዚህ ራሳቸውን የዲሲ ግብረ ኃይል ነን ብለው የሚጠሩትና ያልደገፍነውን ለምን ትደግፋላችሁ እያሉ የሚሳደቡ፣ እጅግ በጣም አጸያፊ ስድብ የሚሳደቡ፣ ሲያሻቸውም የሚደባደቡ እዚህ የአሜሪካን ሀገር ሆነው በአግባቡ መቃወም ካልቻሉና በዚህ አመፃቸው ከቀጠሉ አንድ ቀን የዚህ አገር ሕግ በደንብ እንደሚፋረዳቸው ከዚህ በፊት በተደጋጋሚ ተናግሬ ነበር። ተመልካቾቻችን፣ እኔም የተናገርኩት መሬት አልወደቀም። እነዚህ ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩትና ከግንቦት ሰባት መሪዎች ከፕሮፌሰር ብርሃኑ ነጋና ከአቶ ነአምን ዘለቀ ጋር የሚሰሩት ወይንም የሚንቀሳቀሱት ለግንቦት ሰባት መሪዎች በጣም ቅርብ የሆኑት ግለሰቦች ዳላስ International Airport ውስጥ በመግባት በ international arrival ቦታ ላይ በትግራይ ክልል ምክትል ፕሬዚዳንት በዶክተር አዲስ ዓለም ባሌማ ላይ ድብደባ ፈጽመዋል፣ የአካባቢውን ሰላም አደፍርሰዋል ወይንም ረብሻ ፈጥረዋል በመባል በአንድ አይደለም በሶስት የተለያዩ አይነት ወንጀሎች ተከሰው ሕግ ፊት ወይንም ፍርድ ቤት ቀርበዋል። ተመልካቾቻችን፣ ይህንን በምናገርበት ጊዜ አንዳንዶቻችሁ ምነው ኢትዮጵያ ውስጥ ሰዎች እየተገደሉ እየታሰሩ ትሉ ይሆናል። አዎ፣ የወገኖቻችን ሞት በጣም ያሳዝነናል። ወደፊትም ቢሆን ወገኖቻችን እንዳይሞቱ ለሀገራችን ሰላም እኛም በያለንበት የበኩላችንን አስተዋጽኦ ማድረግ ይኖርብናል። እኔም የኢህአዴግን መንግስት የምማጸነው በፖለቲካ የተነሳ ወደፊትም ቢሆን በወገኖቻችን ላይ የሚደርሰውን ጉዳት ለማስወገድ መንግስት የሚቻለውን እንዲያደርግ ነው። ነገር ግን እነዚህ አንዳንድ ተቃዋሚዎች አገራችን ሰው እየሞተ እየታሰረ ብለው ቢጮሁም የራሳቸውን አስጠሊ ፖለቲካ ለማራመድ የሚፈልጉትም ይህንኑ ነው።
ምክንያቱም ሀገራችን ሰላም ከሆነች፣ ሀገራችን ውስጥ ሰው በፖለቲካ የተነሳ የማይሞት ከሆነም እነዚህ አንዳንድ ተቃዋሚዎች ኢህአዴግን መኮነን የማይችሉ ስለሚመስላቸው ለሰበር ዜናቸው እንዲያመቻቸው የሀገራችን ሰላም መደፍረስና የወገኖቻችን ሞት ለነሱ አስጠሊ ፖለቲካ መራመጃ አስፈላጊ ነው። ወገኖቻችን ሳይሞቱ የሀገር ሰላም ሳይደፈርስ እኮ ኢህአዴግን መኮነን ይቻላል። ምክንያቱም በኢትዮጵያ ውስጥ የሚከናወነው ጥሩ ነገር ብቻ ሳይሆን መጥፎ ነገሮችም ሲከናወኑ እናያለን። ዋናው ቁም ነገር ግን የፈለገው ችግር የከፋ ነገር ኢትዮጵያ ሀገራችን ውስጥ ቢፈጠር እነዚህ ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት የሀገራችንን ችግር ምክንያት እያደረጉ የአሜሪካንን ሀገር ሕግ ከጣሱ በሕግ እንደሚያስጠይቃቸው በደንብ አድርገው ሊረዱት ይገባል። በሀገራችን ውስጥ የሚፈጠረው ችግር ለነሱ እዚህ የአሜሪካን ሀገር ውስጥ እንደ ልብ ሆነው የአሜሪካንን ሕግ ለመጣስ ምክንያት ሊሆናቸው በፍጹም አይችልም። መረዳት ካቃታቸው ደግሞ ሕጉ ሳይወዱ በግዳቸው እንዲረዱ ያደርጋቸዋል። የኢህአዴግ ባለስልጣኖች እዚህ አሜሪካ ነገር ሲመጡ የኢትዮጵያ ባለስልጣኖች ተብለው ህጋዊ በሆነ መንገድ በአሜሪካ መንግስት የዲፕሎማቲክ ቪዛ ተሰጥቷቸው አሜሪካ ስለሚገቡ በአሜሪካን ሀገር ህግ መሰረት መብታቸው በደንብ የተጠበቀ ነው። ነገር ግን እነዚህ የግንቦት ሰባት አባላት ራሳቸውን ከህግ በላይ በማድረግ አይ የወያኔ መንግስት ባለስልጣኖች እዚህ አሜሪካ ሲመጡ እንደ ልብ መንቀሳቀስ አይችሉም፣ የመንቀሳቀስ መብታቸውን እናግዳለን በማለት የሚመጡትን የኢህአዴግ ባለስልጣኖች እየተከታተሉ ቢሳደቡም እስካሁን ምንም ያመጡት ለውጥ ወይንም ውጤት የለም። እንደዚህ በዲሞክራሲና በፍትህ እያሳበቡ ከህግ በላይ ሆነው ሲሳደቡና ሲደባደቡ ያገኙት ውጤት ግን መታሰርና በተለያዩ ወንጀሎች እየተከሰሱ ህግ ፊት መቅረባቸው ነው። ለፍትህና ለዲሞክራሲ በሚለው የግንቦት ሰባት ድረገጽ ላይ የሰፈረውም የኢህአዴግ ባለስልጣኖችን በያሉበት ማሸማቀቅ የሚል ሲሆን ይህንንም የግንቦት ሰባት አቋም የግንቦት ሰባት አመራር አካል የሆነው አቶ ነአምን ዘለቀም የኢህአዴግ ባለስልጣኖችን እዚህ አሜሪካ ሲመጡ ማሸማቀቅ የትግላችን አካል ነው በማለት ተናግሮ ነበር።
ሌላው የውጭ ህዝባዊ እምቢተኝነት ነው። የወያኔ አራዊት መንግስት ባለስልጣኖች እንደፈለጋቸው መጥተው እዚህ እንዳይፈነጩ እነ መኮንን እነ ቴዲ እንዳደረጉት በየቦታው አሻፈረኝ እምቢ ብለን እነሱን ማሸማቀቅ የዚህ ትግል አካል ነው። ይሄም መሰራት አለበት።
የአሜሪካን ሀገር የ First Amendment ህግ በሚፈቅድላቸው መሰረት የኢህአዴግን ባለስልጣኖች አሜሪካ ሲመጡ በአግባቡ መቃወም አቅቷቸው ህገወጥ የሆነ ነገር በኢህአዴግ ባለስልጣኖች ላይ ሲፈጽሙ የአሜሪካን ሀገር ህግ ግን እሰየው መብታችሁ ነው አላላቸውም። እነዚህም የግንቦት ሰባት አባላትና ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ተሳዳቢዎች ከአለቆቻቸው በተሰጣቸው ትዕዛዝ መሰረት ራሳቸውን ከህግ በላይ በማድረግ የኢህአዴግን ባለስልጣኖች እንቀጣለን፣ እናሸማቀቃለን በማለት ከዚህ በፊት ቨርጂኒያም ፔንታገን ሲቲ በሚገኘው ማርሻል ስቶር ውስጥ በመግባት በመቃወም ሰበብ በአቶ ሬድዋን ሁሴን ላይ ባደረጉት ድርጊት አንደኛው የግንቦት ሰባት አባል የሆነው ጌታቸው መኮንን ደስታ የተባለው በወንጀል ተከሶ በአርሊንግተን ጠቅላይ ፍርድ ቤት መቅረቡ ይታወሳል። ይህንንም ድርጊት ኢሳት እንዲሁ ከፍተኛ ተቃውሞ በማለት በሰበር ዜና አቅርቦልን ነበር። ነገር ግን በዚህ ድርጊት ላይ የተሳተፈው የግንቦት ሰባት አባል በወንጀል ተከሶ ሲቀርብ ግን በኢሳት አልተነገረንም። ይህም የወንጀል ክስ በአቃቤ ሕግና በተጠቂው ስምምነት እንዲቀር ከተደረገ በኋላ ደግሞ የኢሳት ቴሌቪዥን ክሱ ተደመሰሰ በማለት ሰበር ዜና ማለቱ ይታወሳል። እነዚህ የዲሲ ግብረ ኃይል ነን የሚሉት አሁንም ራሳቸውን ከሕግ በላይ በማድረግ ወያኔ ነው የሚሉትን ከመሳደብና ከመማታት ወደኋላ አላሉም። እኔ እንደምታዩኝ ኢህአዴግ ባለስልጣን አይደለሁም። ነገር ግን ይቺ የአሜሪካን ሀገር የሰጠችኝን የመናገር ነፃነቴን በደንብ በመጠቀም የማንንም ስም በውሸት ሳላጠፋም ከማንም ገንዘብ ሳልቀበል አንዳንድ ተቃዋሚ ነን ባዮችን በተለይ እነዚህ የዲሲ ግብረ ኃይል ነን የሚሉትን የሚሰሩት ስራ ትክክል አለመሆኑን ለሀገራችንም የማይጠቅም መሆኑን በዚህ ቴሌቪዥን በተደጋጋሚ ስላጋለጥኩ ብቻ እኔን በመንግስት እንደሚከፈለኝና የመንግስት ሰላይ እንደሆንኩ ከመቁጠር ባሻገር የሚሳደቡት ስድብ እጅግ በጣም አጸያፊ ነበር።
እኔንም ወንጀለኛ ለማድረግ ያልሞከሩት ነገር አልነበረም። በተለይ ይህ ከግንቦት ሰባት አለቆች ጋር የሚሰራው፣ ለግንቦት ሰባት አለቆች በጣም ቅርብ የሆነው ቴዎድሮስ ካፕቲመር የተባለው ግለሰብ ወንጀል ውስጥ ሊያስገባኝ የሚችለውን እጅግ በጣም አጸያፊ ስድብ የተሳደበውን ምን ጊዜም የምረሳው አይደለም። እግዚአብሔር ይመስገን ግን ትዕግስቴ ይኸው እዚህ አድርሶኛል። እነዚህ የግንቦት ሰባት አባላት ዳላስ International Airport ገብተው የትግራይ ምክትል ፕሬዚዳንት ዶክተር አዲስ ዓለም ባሌማን እንቃወማለን ብለው ያደረጉትን ድርጊት ዘመናዊ በሆኑ ካሜራዎች ግልጽ በሆነ ሁኔታ ተቀርጸዋል። ለዚህም ነው ይህንን የመሰለ ድብደባ ከፈጸሙና የአካባቢውን ሰላም ከበጠበጡ በኋላ የቨርጂኒያ ሕግ ዝም ያላላቸው። በዳላስ ዓለም አቀፍ አውሮፕላን ማረፊያ ተገኝተው እንቃወማለን በሚል ሰበብ ሲረብሹ የነበሩት በየቦታው የማይጠፉት የግንቦት ሰባት አባላትና ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ተሳዳቢዎች በቨርጂኒያ መንግስት ክስ የተመሰረተባቸው አንደኛ እጅግ በጣም አጸያፊ ስድብ የሚሳደበው ይህ ቴዎድሮስ ካፕቲመር የተባለው፣ ሁለተኛ ኤርሚያስ እሸቱና እንዲሁም ጌታቸው ሞርኪ መኮንን የተባሉት ናቸው። በጣም የሚያስገርመው ደግሞ እነዚህ ከፕሮፌሰር ብርሃኑ ነጋ ጋር የምታዩዋቸው ሁለቱ ቀንደኛ ተሳዳቢዎች ቴዎድሮስ ካፕቲመርና ኤርሚያስ እሸቱ የተከሰሱት በአንድ ወንጀል ሳይሆን በሶስት አይነት የተለያዩ ወንጀሎች ነው። ይህ ቴዎድሮስ ካፕቲመር የተባለውና የዲሲ ግብረ ኃይል ነኝ የሚለው ድርጅት ዋና አንቀሳቃሽና ተሳዳቢ አንደኛ በቨርጂኒያ ሕግ 18.2 415 በ disorderly conduct ማለትም የአካባቢውን ሰላም በመበጥበጥ፣ ሁለተኛ በቨርጂኒያ ሕግ 18.2.57 assault and battery ማለትም በዶክተር አዲስ ዓለም ባሌማ ላይ ያልታወቀ biological የሆነ ፈሳሽ በመርጨት፣ ዶክተር አዲስ ዓለም ባሌማ በነፃነት እንዳይዘዋወሩ በማገድ ወይንም በማስፈራራት፣ ሶስተኛ በቨርጂኒያ ሕግ 18.2.405 በ riot ወይንም በአመፅ በመሳተፍ የአካባቢውን ሰላም በመንሳትና በአካባቢው በተሰበሰበው ሕዝብ ላይ ፍርሃት በመፍጠር በሚሉ ወንጀሎች ተከሷል። ይህም የግንቦት ሰባት አባልና የዲሲ ግብረ ኃይል ነኝ የሚለው ቴዎድሮስ ካፕቲመርም የተባለው ግለሰብ በእነዚህ ሶስት አይነት ወንጀሎች ከተከሰሰ በኋላ በ August 8 2016 በቨርጂኒያ ፖሊስ በቁጥጥር ስር ውሏል ወይንም ታስሯል። ከዛም ይህ ቴዎድሮስ ካፕቲመር የተባለው ግለሰብ magistrate ወይንም ዳኛ ፊት ቀርቦ ቃሉን ከሰጠ በኋላ ማንኛውም እስረኛ እንደሚያደርገው ፎቶግራፍ ከተነሳና አሻራውን ከሰጠ በኋላ በቀጠሮው ቀን ፍርድ ቤት እንደሚቀርብ ቃል በመግባት ከፈረመ በኋላ ከእስር ቤት ተለቋል። ተመልካቾቻችን፣ በስክሪናችሁ ላይ የምታዩትም ከፍርድ ቤት ያገኘሁትን መረጃ ነው። ተመልካቾቻችን፣ ፖሊስ በተከሳሽ በቴዎድሮስ ካፕቲመር ላይ ለፍርድ ቤት ያቀረበው የወንጀል አቤቱታ ወይንም criminal complaint እንዲህ ይላል። ተመልካቾቻችን፣ በስክሪኑ ላይ የምታዩት የቨርጂኒያ ፖሊስ ይህ ራሱን የዲሲ ግብረ ኃይል ነኝ ብሎ በሚጠራው በቴዎድሮስ ካፕቲመር ላይ ለፍርድ ቤት ያቀረበው የወንጀል አቤቱታ ወይንም criminal complaint ነው። I, the undersigned complainant, this day make oath that I have reason to believe that the accused on or about in the county of Loudoun committed an offense or offenses against the named victim or property. I base my beliefs on the following facts. On July 31st, 2016, at approximately 1011 hours at Dallas International Airport, Loudoun County, the accused, in connection with a mass politically motivated protest, assaulted Addis Alem Balema, an official of the nation of Ethiopia, by spraying him with an unknown biologic substance, causing Balema to fear for his safety and subsequently seek medical attention. In addition, the accused participated in forming a crowd which obstructed the free passage of Balema and other Ethiopian government officials as they attempted to exit the international arrivals customs area into the Dallas main terminal and from there to leave the main terminal. The accused, as part of the assembled crowd of more than three persons, created a public disturbance causing fear and panic among bystanders. In addition, when the accused sprayed Balema with the unknown biologic substance, the accused inspired fear in the victim, who, correctly believing he, Balema was being attacked, responded defensively, and was forced to flee the accused in the assembled crowd and sought refuge inside the secure Customs and Border Protection lobby, where the accused and the crowd could not follow him. The assembled crowd as a whole, as well as individually, used the force of the crowd to threaten, intimidate, harass, and assault members of the Ethiopian government delegation, which was seeking to peacefully exit the main terminal. ታዲያ ይህ እጅግ በጣም አጸያፊ ስድብ የሚሳደበው ቴዎድሮስ ካፕቲመር የተባለው በወንጀል የተከሰሰባቸውን ድርጊቶች ከፈጸመ በኋላ ደግሞ ልክ ትልቅ ጀብዱ የሰራ ይመስል በኢሳት ላይ በመውጣት ወይ ያኔ ከሶኛል ይላል። እስቲ አድምጡት።
እንደውም በተደጋጋሚ በኢትዮጵያ ቴሌቪዥን ውስጥ እንደ አሸባሪ የተባልክ ስታይ ነበር። አሁንም ብዙ ክሶች መጥተውብህ እያየን ያለው። በመጀመሪያ እንኳን ደህና መጣ። ከዛ በኋላስ ምንድን ነው ወንጀልህ? እስቲ ከሀገር ጋር በተያያዘ አሁን ባለው በወያኔ መንግስት እየተከሰስክበት ያለው ጉዳይ።
እንኳን ደህና ቆያችሁኝ። በመጀመሪያ አመሰግናለሁ እድሉን ስለሰጣችሁኝ ለንደን ስቱዲዮ። እንግዲህ ያው እንደሚታወቀው ወያኔዎች በተለይ እዚህ ሰሜን አሜሪካ ላይ መንቀሳቀስ በማይችሉበት ደረጃ ላይ በዚህ በዋሽንግተን ዲሲ የጋራ ግብረ ኃይል አማካኝነት በተደረገ ጠንካራ የሆነ እንቅስቃሴ ከዛን ወቅት በኋላ ያለነውን አብዛኞቻችንን በዚህ እንቅስቃሴ ውስጥ ያለነውን target በማድረግ በተለያየ ጊዜ ያው በአሸባሪነትና የተለያየ ስሞችን በመስጠት በተለያዩ የስርዓቱ ሚዲያዎች ሲያወጡን ቆይተዋል። በተለይ ደግሞ ያው እዚህ አካባቢ እንደሚታወቀው የስርዓቱ ባለስልጣናት እዚህ ዋሽንግተን ዲሲ በሚመጡ ጊዜ በየገቡበት ቦታ ሁሉ እየሄድን ተቃውሟችንን እናሰማለን። ምናልባት ያው እኛ እንደሚታወቀው እንደምንኖርበት ሀገር ሕግ ነው የምናደርጋቸው ተቃውሞዎችና ማናቸውም ሕጎች የሚፈቅዱልን ነገሮች ነው የምናደርገው። ነገር ግን ምናልባት የስርዓቱ ሰዎች እነዚህ ለነሱ በሀገር ቤት ሆነው እንደሚያስቡት ወንጀልና ከፍተኛ አስደንጋጭ ነገሮች ሆነው ስለሚታዩቸው ክሶችን ይሞክራሉ። እንግዲህ በተለያየ አጋጣሚ በተለይ ያው እኔንም በአሁኑም ሰዓት የትግራይ ምክትል ፕሬዚደንቱ አቶ አዲስ አለም ባሌማ በቅርቡ ክስ መስርተውብኛል። ያው በፍርድ ሂደት ላይ ነው የምንገኘው።
እዚህ ላይ በደንብ እንድትረዱት የሚያስፈልገው ይህንን የዲሲ ግብረ ኃይል ነኝ የሚለውን ግለሰብ የከሰሰው ዶክተር አዲስ ዓለም ባሌማ ወይንም የኢትዮጵያ መንግስት ሳይሆን የቨርጂኒያ መንግስት ነው። ለፍርድ ቤት የቀረበውንም አቤቱታ ያቀረበው ፖሊስ እንጂ ዶክተር አዲስ ዓለም ባሌማ አይደሉም። በዚህ ክስ ላይ ዶክተር አዲስ ዓለም ባሌማ መስካሪ እንጂ በፍጹም ከሳሽ አይደሉም። ተመልካቾቻችን፣ ሁለተኛውም ተከሳሽ ኤርሚያስ እሸቱ የተባለው የግንቦት ሰባት አባል እንዲሁ እንደ ቴዎድሮስ ካፕቲመር በሶስት አይነት የወንጀል ክሶች ማለትም assault and battery፣ disorderly conduct፣ riot ተከሷል። ይህ ግለሰብም ዶክተር አዲስ ዓለም ባሌማን እግራቸውን በመምታት እንዲወድቁ ለማድረግ መሞከር፣ ዶክተር አዲስ ዓለም ባሌማ እንደ ልቡ እንዲንቀሳቀስ መንገድ መዝጋትና የአካባቢውን ሕዝብ ሰላም በመንሳትና በሕዝቡ ላይ ፍራቻ ፈጥሯል የሚሉ ድርጊቶችን ፈጽሟል በሚል ሁኔታ በሶስት አይነት ወንጀሎች መከሰሱን ከፍርድ ቤት ያገኘሁት መረጃ ያስረዳል። ኤርሚያስ እሸቱ ግን በጣም አጸያፊ ስድብ እንደሚሳደበው እንደ ቴዎድሮስ ካፕቲመር በቁጥጥር ስር አልዋለም ወይንም አልታሰረም። በቀጠሮ ቀን ፍርድ ቤት እንዲቀርብ ነው መጥሪያ የደረሰው። የቨርጂኒያ ፖሊስም በኤርሚያስ እሸቱ ላይ ያቀረበው የወንጀል ክስ ወይንም criminal complaint እንዲህ ይላል። ተመልካቾቻችን፣ በስክሪኑ ላይ የምታዩት የቨርጂኒያ ፖሊስ ለፍርድ ቤት ራሱን የዲሲ ግብረ ኃይል ነኝ ብሎ በሚጠራው ግለሰብ ላይ ያቀረበው የወንጀል አቤቱታ ወይም criminal complaint ነው። I, the undersigned complainant, this day make oath that I have reason to believe that the accused, on or about July 31st, 2016, 1011 hours in the county of Loudoun, committed an offense or offenses against the named victim or property. I base my beliefs on the following facts.
On July 31st, 2016, at approximately 1011 hours at Dallas International Airport, Loudoun County, the accused, in connection with a mass politically motivated protest, assaulted Addis Alem Balema, an official of the nation of Ethiopia, by kicking him in both legs and attempting to trip him, causing Balema to fear for his safety. In addition, the accused participated in forming a crowd which obstructed the free passage of Balema and other Ethiopian government officials as they attempted to exit the international arrivals customs area into the Dallas main terminal and from there to leave the main terminal. The accused, as part of the assembled crowd, created a public disturbance causing fear and panic among bystanders. In addition, when the accused kicked Balema in the legs, the accused inspired fear in the victim, who, correctly believing he, Balema, was being attacked, responded defensively and was forced to flee the accused and the assembled crowd and sought refuge inside the secured customs and border protection lobby, where the accused and the crowd could not follow him. ተመልካቾቻችን፣ እንግዲህ የፖሊስን ሪፖርት እንደሰማችሁት ዶክተር አዲስ አለም ባሌማ በእነዚህ የዲሲ ግብረ ኃይልን በሚሉ ግለሰቦች እየተጠቁ ባሉበት ጊዜ ራሳቸውን ለመከላከል እንደገና ተመልሰው ወደ custom area እነዚህ ሰዎች መግባት በማይችሉበት በገቡበት ጊዜ ይህንን ሁኔታ ደግሞ ያው መዋሸት የማይሰለቸው የኢሳት ቴሌቪዥን ደግሞ ደንግጠው በማለት አቅርቦታል። ተመልካቾቻችን፣ ሌላው በወንጀል የተከሰሰው ደግሞ መኮንን ሞርኪ ጌታቸው ይባላል። ይህም ግለሰብ ደግሞ ህገወጥ በሆነ መንገድ ከሌሎች ጋር በመሰብሰብ በ riot ወንጀል ብቻ ክስ ቀርቦበታል። ይህ ግለሰብ አልታሰረም። ነገር ግን በቀጠሮ ቀን ፍርድ ቤት እንዲቀርብ መጥሪያ ደርሶታል። ይህ መኮንን ጌታቸው ሞርኬ የተባለው ግለሰብ እንግሊዝኛ መናገር ስለማይችል ፍርድ ቤት በሚቀርብበት ጊዜ አስተርጓሚ እንደሚያስፈልገውም ከፍርድ ቤት ያገኘሁት መረጃ ያመለክታል። ይህ መኮንን ሞርኪ ጌታቸው የተባለውም ተጠርጣሪ ምንም ለውጥ ለማያመጣው እንደዚህ በወንጀል የሚያስጠይቀውን ድርጊት ከመፈጸም ይልቅ እንግሊዝኛውን እየተማረ ራሱን ቢያሻሽል ጥሩ ነበር። ለማንኛውም ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት አብዛኞቹም እንግሊዝኛም በደንብ መናገር የሚችሉ አይደሉም። እነዚህም የግንቦት ሰባት አባላትና ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ተሳዳቢዎች ፖሊስ ለፍርድ ቤት እንዳቀረበው በዶክተር አዲስ ዓለም ባሌማ ላይ ያልታወቀ ነገር በመርጨት፣ በመማታት፣ የአካባቢውን ጸጥታ በማደፍረስና በአካባቢው የተሰበሰበውን ሕዝብ እንዲፈራ በማድረግ ህገወጥ ተግባር ከፈጸሙ በኋላ ያው በተለመደው የውሸት ቴሌቪዥናቸው በኢሳት ላይ በመውጣት ከፍተኛ ተቃውሞ አደረግን እያሉ ሲቀልዱ ነበር።
የትግራይ ክልል ምክትል ፕሬዝዳንት፣ የህዝባዊ ወያኔ ሓርነት ትግራይ የፖሊት ቢሮ አባል እንደዚሁም በቻይና የኢትዮጵያ አምባሳደር በመሆን ለረጅም ጊዜ ያገለገሉት ዶክተር አዲስ ዓለም ባሌማ ዋሽንግተን ዲሲ አውሮፕላን ማረፊያ ሲደርሱ በኢትዮጵያውያን ከፍተኛ ተቃውሞ ደርሶባቸዋል። በዲሲ የኢትዮጵያውያን ግብረ ኃይል ተቃውሞ አሰምተዋል። ይህን በተመለከተ ከግብረ ኃይሉ አባላት ጋር ቆይታ እናደርጋለን። አብራችሁን ሁኑ። ቴዎድሮስ ካብቲመርና ኤርሚያስ ሽበሺ ከዋሽንግተን ዲሲ የኢትዮጵያን ግብረ ኃይል ሁለታችሁንም አመሰግናለሁ። እንግዲህ ዶክተር አዲስ ዓለም ባሌማ ላይ ያደረጋችሁ ተቃውሞ ቀደም ሲል በኢሳት ቴሌቪዥን ተሰራጭቷል። ቴዎድሮስ ካንተ ልጀምርና ምንድን ነው የሆነው እስቲ?
በአቶ አዲስ ዓለም ዙሪያ እንደዛው አቶ አዲስ ዓለም ወደዚህ ወደ ዋሽንግተን ዲሲ እንደሚመጡ ቀድሞ እያንዳንዱ መረጃዎች ይደርሱን ነበርና በዛም ሁኔታ ላይ እንግዲህ እዚህ ዋሽንግተን ዲሲ ሲገቡ ከፍተኛ የሆነ ተቃውሞ አድርገናል ማለት ነው።
ኤርሚያስ፣ እንግዲህ በቪዲዮ ላይ እንደተከታተልነው ተቃውሞ ጠንከር ያለ ነበረ። ለምንድን ነው እንደዚህ አይነት ተቃውሞ ያደረሳችሁት?
Okay፣ አመሰግናለሁ መሳይ። እኔም በድጋሚ ዛሬ ለየት ያለ ተቃውሞ ያደረግንበት ዋናው ምክንያት በዚህ ሰሞን አካባቢ በጎንደር ላይ እና በወልቃይት አካባቢ ላይ እየተደረገ ያለውን በጣም አሰቃቂ ግፍ እና የማንነት ጥያቄያቸውን አልመልስም በማለት የሚንቀሳቀሰውን ነገር አንድ ላይ በማድረግ ትላንትና ባገኘነው መረጃ ትላንትና ገና ከኤርፖርት ሊነሱ ሲል ነው፣ ከአዲስ አበባ ኤርፖርት ማለት ነው፣ ሊነሱ ሲል ነው information የደረሰን።
ከአዲስ አበባ ማለት
እና ይህንን ዛሬ ደግሞ ጎንደር ላይ የተደረገው ሰላማዊ ሰልፍ ስለነበረ አንድ ላይ እኛም እግዚአብሔር ብሎ በለስ ስለቀናን አንድ ላይ ነው ያደረግነው ሰላማዊ ሰልፉ ማለት ነው። ቁጣችን ነው የገለጸው።
ኢሳት ቴሌቪዥን ላይ የወጡ ከፍተኛ ተቃውሞ አደረግን ይላሉ። ዳኛ ፊትም ሲቀርቡ እንዲሁ ከፍተኛ ተቃውሞ ነው ያደረግነው ይሉ ይሆን?
ወያኔ ስለሚያስርና ስለሚገድል የአሜሪካን ሀገርን ሕግ የመጣስ መብታችን የተጠበቀ ነው ብለው ለዳኛው ይናገሩ ይሆን? ተመልካቾቻችን፣ ከዚህ በፊትም በመደጋገም እንዳስተላለፍኩት እነዚህን ግለሰቦች የዲሞክራሲ መብት ምን እንደሆነ የሚገባቸው ሕግ ፊት ቀርበው ሲቀጡ ብቻ ነው። እነዚህ ጽንፈኞች በወገኖቻችን ስቃይ እያመካኙ የሚሳደቡ፣ የሚማቱ፣ ሕገወጥ ተግባር የሚያደርጉት ሕግ ፊት ቀርበው በደንብ መማር ይገባቸዋል። አገራችን ውስጥ ባለው ችግር እያሳበቡ የአሜሪካንን ሀገር ሕግ እየጣሱ ከሕግ ፊት ማምለጥ እንደማይችሉ በደንብ ሊረዱት ይገባል። ቨርጂኒያ በሚገኘው በዳላስ ዓለም አቀፍ አውሮፕላን ማረፊያ እንደደረሱ ጥቃት የደረሰባቸው ዶክተር አዲስ ዓለም ባሌማም ፍርድ ቤት ተገኝተው ምስክርነታቸውን እንዲሰጡ የፍርድ ቤት መጥሪያም ደርሷቸዋል። ዶክተር አዲስ ዓለም ባሌማም ምንም እንኳን ኢትዮጵያ ቢኖሩም በቀጠሮ ቀን ተገኝተው ምስክርነታቸውን የመስጠት ግዴታ አለባቸው። እነዚህ ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት የግንቦት ሰባት አባላት በተከሰሱበት ወንጀል ፍርድ ቤት የቀረቡት ቨርጂኒያ ላውደን ካውንቲ በሚገኘው ላውደን ካውንቲ ጠቅላይ ፍርድ ቤት ነው። እዚህም ፍርድ ቤት የቀረቡበት ምክንያት ወንጀል ፈጽሟል ተብለው የተጠረጠሩበት ቦታ ዳላስ International Airport የሚገኘው በላውደን ካውንቲ ውስጥ ስለሆነ ነው። እነዚህም ራሳቸውን የዲሲ ግብረ ኃይል ብለው የሚጠሩት ተሳዳቢዎች፣ ተቃዋሚዎች በተከሰሱበት የተለያዩ ወንጀሎች በላውደን ካውንቲ ጠቅላይ ፍርድ ቤት በ August 17 2016 ቀርበው ነበር። የእነዚህ የዲሲ ግብረ ኃይል ነን የሚሉት የተከሰሱበት ወንጀል በሚቀጥለው ወር ማለትም January 27 2017 በዚህ በላውደን ካውንቲ ፍርድ ቤት ይታያል። ተመልካቾቻችን፣ ይህ ቴሌቪዥን በጽንፈኛ ተቃዋሚዎች ግፊት በፍጹም የሚቆም አይደለም። ነገር ግን ይህንን ቴሌቪዥን ማራመጃ ገንዘብ ሳጣ ብቻ ግን ይቆማል። ከዛ ውጭ ግን አይቆምም። ይህ የኔ ቴሌቪዥን አንዳንድ ጽንፈኛ ተቃዋሚዎችን በደንብ አሳርሯል። ብዙ አገር ወዳዶችን አስደስቷል። አሁንም የኔ ረዳቶች ደስ ይበላችሁ። በቅርብ ቀን በዚህ አካባቢ የሬዲዮ ፕሮግራም እጀምራለሁ። እንግዲህ ጽንፈኛ ተቃዋሚዎች የበለጠ ትቃጠላላችሁ፣ ደጋፊዎቼም የበለጠ ትደሰታላችሁ። ተመልካቾቻችን፣ እስካሁን ስለምትልኩልኝ ምስጋናና አስተያየት በጣም አመሰግናለሁ። ይህንን የቴሌቪዥን ዝግጅት ለማዘጋጀት ወጪው ብዙ ስለሆነም ገንዘብ እርዳታቸውን ቢጨመርበት በጣም ደስ ይለኛል። ስለዚህም ይህን ቴሌቪዥን ይጠቅመናል የምትሉ ከሆነ እርዳታችሁን ለግሱ። ለማንኛውም ለበለጠ መረጃ በስልክ ቁጥር 703 688 2398 ደውሉልኝ። እንዲሁም በድረገጼ በ www.tgtelevision.com በመግባት ተጨማሪ መረጃ ማግኘት ትችላላችሁ። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁ በጣም አመሰግናለሁ። መልካም የዓመት በዓል ጊዜ ለሁላችን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።